South African police said they rescued 90 Ethiopian migrants who were being held against their will at a property in Johannesburg.
ህገወጥ የሰዎች አዘዋዋሪዎች ደቡብ አፍሪካ ውስጥ ሰነድ የሌላቸው በሚባሉ ኢትዮጵያውያን ላይ የሚፈጽሙት በደል መባባሱን ጉዳዩን በቅርበት የሚከታተሉ ይናገራሉ። በእነዚሁ የሰዎች አዘዋዋሪዎች የታገቱ ያላቸውን ኢትዮጵያውያንን ማስለቀቁን በቅርቡ የገለጸው የሀገሪቱ ፖሊስ ከዚህ ቀደም ኢትዮጵያውያን ሰብአዊነት በጎደለው ሁኔታ ተይዘው ማግኘቱን አስታውቋል። የደቡብ አፍሪካ ፖሊስ በደቡብ አፍሪካዋ የንግድ ከተማ በጆሃንስበርግ ዳርቻ በሚገኝ አንድ ጠባብ ቤት ውስጥ በሰዎች አዘዋዋሪዎች እርቃናቸውን ታግተው የነበሩ 26 ኢትዮጵያውያንን ማስለቀቁን ያሳወቀው ከሰሞኑ ነበር። ፖሊስ እርምጃውን የወሰደው ከአንድ ቀን በፊት ከአካባቢው ነዋሪዎች በደረሰው ጥቆማ መነሻነት ነው። ካለፉት 2 አስርተ ዓመታት ወዲህ በአደገኛ ጉዞ ወደ ደቡብ አፍሪካ የሚሰደዱ ኢትዮጵያውያን ቁጥር እጅግ ጨምሯል ሲሉ የሚገልጹት በዘርፉ ላይ የሚሰሩ ዓለም አቀፍ የስደተኛ ጉዳዮች ተቋማት፣ በዚሁ መጠንም ለወጣት ኢትዮጵያውያን የተስፋይቱ ምድር ተደርጋ በምትታየው በደቡብ አፍሪካ በደላሎች የሚፈጸምባቸው በደልም መባባሱን በተለያዩ ጊዜ ይፋ ሲያደርጉ እናደምጣለን። በህገወጥ መንገድ ደቡብ አፍሪካ ከደረሱ በኋላ ለእገታ የሚዳረጉት አስቀድሞ ከደላሎች ጋር የተስማሙበትን ውል በጊዜው አላሟሉም የሚባሉት መሆናቸውም ተገልጿል።
The Ethiopian migrants are believed to have been illegally trafficked. They were packed into small rooms and kept locked up, police said.
የደቡብ አፍሪካ ፖሊስ ባለፈው ጥቅምትም በጆሃንስበርግ ዳርቻ በአንድ ቤት ውስጥ ታጉረው ያገኛቸውን 80 ኢትዮጵያውያንንም አስለቅቆ እንደነበር የሚታወስ ሲሆን፣ ፖሊስ እንዳለው በጠባቡ ክፍል ውስጥ ኢትዮጵያውያኑ የተያዙበት መንገድ ኢሰብአዊ ከመሆኑም በላይ በቤት ውስጥ ምግብም ሆነ የግል ንጽህና መጠበቂያ እንኳን አልነበረም። በስደትና ስደተኞች ዙሪያ የሚሰሩ ዓለም አቀፍ ተቋማት እንደሚሉት ከአስቸጋሪና ከከባድ ጉዞ በኋላ ደቡብ አፍሪካ የሚደርሱት ኢትዮጵያውያን በደላሎቹ ከመታገታቸውም በላይ በረሃብ ይቀጣሉ። የተለያዩ አቅጣጫዎች በህገወጥ መንገድ ከሀገር የሚሰደዱ ዜጎች በአብዛኛው አገር ውስጥ ባሉ አማላይ ህገወጥ ደላሎች እየተታለሉና ድንበር እናሻግራለን በሚሉ ህገወጥ ተቀባይ ደላሎች አማካኝነት ሲሆን፣ በርካቶች በጉዞ ላይ ከሚገጥማቸው የአየር፣ የምግብና የውሃ እጦት ችግር በተጨማሪ ህገወጥ ደላሎቹ ለከፍተኛ ስቃይ እንደሚዳርጓቸው የዚህ ሰለባ የሆኑ ይገልጹታል። በመሆኑም ወደ ደቡብ አፍሪካም ሆነ ወደ ሌሎች የተለያዩ ሀገራት በህገወጥ መንገድ ለመሰደድ የሚያስቡ ኢትዮጵያውያን ህይወታቸውን ለመቀየር ብለው የሚጀምሩት ጉዞ የህይወታቸው ማጥፊያ እንዳይሆን መጠንቀቅ ይገባቸዋል ሲል አርትስ ቴሌቪዥን አደራ ለማለት ይወዳል።
Ultimately reach South Africa, the migrants are often trafficked and kept in dangerous conditions. In 2020, at least 64 people from Ethiopia were found dead inside